ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የአርብ ሚያዝያ 1 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ኢትዮጵያና ሱዳን የገቡበትን የድንበር ውዝግብ ተከትሎ ላሸማግል በሚል የገባቸው የተባበሩት አረብ ኤምሬት ሀሳብ ከሱዳን በኩል ትችት አስተናግዷል። በጉዳዩ ላይ ያሰናዳነው አለ። በተመሳሳይ የሱዳን የውጭ ጉዳይ ሚኒስትር መርየም አልማህዲ ግብፅና ሱዳን ተመሳሳይ አቋም በያዙበት የህዳሴ ግድብ ድርድር ላይ አገራቸው ጦርነትን እንደ አማራጭ ትወስዳለች ወይም አትወስድም በሚለው ላይ ምላሽ ሰጥተዋል። በሌላ በኩል የአሜሪካ የተራድኦ ድርጅት ዩኤስኤድ በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች መልካም ዜና አለኝ ብለዋል። ድርጅቱ ይዞት የመጣውን አዲስ ነገር ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ በወቅታዊ የኢትዮጵያ ሁኔታ ላይ አዲስ ነገር ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያ ችግር ውስጥ ናት ለሚሉትም ምላሽ ሰጥተዋል። እናጋራችኋለን። በጅማ ዩኒቨርሲቲ ምርቃት ላይ የታሰረው መሐመድ ዴክሲሶን በሚመለከትም ያዘጋጀነው መረጃ አለን። ከኦሮሚያ ክልል የተፈናቀሉ በሺዎች የሚቆጠሩ ሰዎች መጠጊያ ፍለጋ እየተሰደዱ መሆናቸውም ተሰምቷል። በስደተኞቹ ላይ ሰፋ ያለ መረጃ አዘጋጅተናል። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የሱዳን የሽግግር ምክር ቤት አባሉ ከኢትዮጵያ ጋር ባለው የድንበር ውዝግብ የአረብ ኤምሬትን ሽምግልና አንፈልግም አሉ። የሱዳን ሽግግር ምክር ቤት አባል የሆኑት ማሊክ አጋር በቅርቡ በተባበሩት አረብ ኤምሬቶች የቀረበውን ከኢትዮጵያ ጋር ያለውን ውዝግብ በሽምግልና ለመፍታት የቀረበውን ሀሳብ እንደማይቀበሉት ማሳወቃቸውን ሱዳን ትሪቡን ዘግቧል። የሽግግር ምክር ቤት አባሉ አረብ ኤምሬቶች ከኢትዮጵያ ጋር ባለው የድንበር ውዝግብ አወዛጋቢውን የአልፋሻቃ መሬት የማካፈል እቅድ እንዳላት ነው የተናገሩት። ማሊክ አጋር ይህንኑ የሽምግልና ሀሳብ ለአንድ ወገን ያደላ ነው ያሉት ሲሆን፣ የእኛ ነው ያሉትን የአልፋሻቃ መሬት የሚከፍል በመሆኑም ተቀባይነት እንደሌለው ገልጸዋል። በተባበሩት አረብ ኤምሬት የቀረበውን ይህንኑ የሽምግልና ሀሳብ ከዚህ ቀደም ሀገራቸው መቀበሏን የሱዳን መንግስት ቃል አቀባይ ሀምዛ ባሉል ተናግሮ የነበረ ቢሆንም በኢትዮጵያ መንግስት በኩል ያለው አቋም እስካሁን ድረስ በይፋ አልተገለጸም። ኢትዮጵያና ሱዳን የሱዳን ጦር ወደ ኢትዮጵያ መሬት መጠጋቱን ተከትሎ ለረዥም ዓመታት ሲያነታርካቸው የቆየው የድንበር ውዝግብ ዳግም አገርሽቶ ውዝግብ ውስጥ ከገቡ 5 ወራት ደፍኗል። አብን በመተከል የምርጫ እጩ ተገደለብኝ አለ። የአማራ ብሔራዊ ንቅናቄ አብን በቤኒሻንጉል ጉሙዝ ክልል በመተከል ዞን ወንበራ ወረዳ ለክልል ምክር ቤት እጩ የነበረው አቶ በሪሁን አስፈራው በዞኑ በለስ ልዩ ቦታው ካርባር ግድያ እንደተፈጸመበት አሳውቋል። በግንቦት ወር በሚደረገው ሀገራዊ ምርጫ ተሳታፊ ከመሆኑ ጋር ተያይዞ በሁሉም የአገሪቱ ክፍሎች በርካታ እጩ ተወዳዳሪዎችን ማስመዝገቡን ያስታወሰው ንቅናቄው በተለያዩ የአገሪቱ ክፍሎች በመንግስት ካድሬዎች በአባላቶቹ ላይ ተደጋጋሚ ዛቻ፣ እስርና ድብደባ እየተፈጸመ እንደሚገኝ አመልክቷል። አብን በተለይ በኦሮሚያ ክልልና በቤኒሻንጉል ጉሙዝ ክልሎች በስፋት እንዲሁም አልፎ አልፎ በአማራ ክልል የተለያዩ አካባቢዎች የአባላት ማጉላላት፣ እስርና ድብደባ እየደረሰ ይገኛል ያለ ሲሆን፣ ይህ ሁሉ አልበቃ ያለው የቤኒሻንጉል ጉሙዝ ክልል መንግስት የጸጥታ ሰዎች ለክልል ምክር ቤት እጩ ተወዳዳሪያችን የነበረው አቶ በሪሁን አስፈራው ከቻግኒ ወደ በለስ ጉዞ ላይ ያለ ልዩ ቦታው ካርባር ላይ ግድያ ፈጽሞበታል ሲል አሳውቋል። ግድያው ፖለቲካዊ መሰረት ያለውና ንቅናቄው በቤኒሻንጉል ጉሙዝ ክልል የሚያደርገውን እንቅስቃሴ ለመገደብ ሆን ተብሎ የተደረገ እንደሆነ እንደሚያምን የገለጸው አብን ለዚህም የአባሉን ግድያ ጨምሮ በአሶሳና አካባቢው በተደጋጋሚ ጊዜ በእጩዎችና አመራሮች ላይ ሲፈጸሙ የነበሩ ምክንያት አልባ እስሮችና ወከባዎችን በአስረጂነት አስቀምጧል። በመሆኑም መንግስት በምርጫ እጩ አባሉ ላይ የተፈጸመውን ግድያ በአስቸኳይ እንዲመረምርና ገዳዮቹን ለፍርድ እንዲያቀርብ በመጠየቅ መሰል ነገሮች አፋጣኝ ምላሽ ተሰጥቷቸው ለምርጫ እጩዎች ተገቢው የጸጥታ ከለላ በመንግስት በኩል እንዲሰጥ በማለት ንቅናቄው አስገንዝበዋል። ይህ ሳይሆን ቀርቶ በእንዝላልነት ተጨማሪ ሕይወት ቢጠፋና አገሪቱ ወዳልተፈለገ ምዕራፍ ብትገባ ተጠያቂነቱን ሙሉ ለሙሉ መንግስት የሚወስድ መሆኑንም አብን አሳውቋል። ዩኤስኤድ በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች ተጨማሪ ድጋፍ አደረገ። የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች ተጨማሪ 150 ሚሊዮን ዶላር ድጋፍ ማድረጉን ያሳወቀው። ይህ ድጋፍ 3 ሚሊዮን የሚሆኑ ዜጎች የምግብ፣ የንጹህ መጠጥ ውሃ፣ የጤናና ሌሎች ድጋፎች እንዲያገኙ ያስችላቸዋል ነው የተባለው።
ድጋፉ እስካሁን ዩኤስኤድ በትግራይ ድጋፍ ለሚያስፈልጋቸው ወገኖች የሰጠውን ድጋፍ 305 ሚሊዮን ዶላር እንደሚያደርሰው ድርጅቱ በድረገጹ ላይ ያሰፈረው መረጃ ያመለክታል። የአሜሪካው ድርጅት በመግለጫው አገሪቱ በትግራይ ክልል ያለው የሰብአዊ ቀውስና የገንዘብ ድጋፍ እጥረት እንደሚያሳስባት የገለጸ ሲሆን በክልሉ ያለው ሁኔታ ከዚህም የከፋ እንዳይሆን ተጨማሪ ድጋፍ አስፈላጊ መሆኑን አመልክቷል። በተጨማሪም ይህ ገንዘብ ድጋፉ ለሚያስፈልጋቸው ከመድረስ ውጪ በኢትዮጵያ ያለውን የሰብአዊ መብቶች ጥሰት እንደማይከላከል ያመለከተው ድርጅቱ አሜሪካ ሁሉም አካላት ተኩስ አቁሞ ወደ ድርድር እንዲመጡ ፍላጎቷ መሆኑንም ገልጿል። መሐመድ ዴክሲሶ አሁንም የደረሰበት እንዳልታወቀ ተነገረ። በጅማ ዩኒቨርሲቲ የምርቃት መርሃ ግብር ላይ ጃዋር መሐመድ ይፈታና ፍትህ ለሃጫሉ በሚል ድምፅ ማሰማቱን ተከትሎ በቁጥጥር ስር ውሎ በፍርድ ቤት ጉዳዩን ሲከታተል የቆየው መሐመድ ዴክሲሶ በዋስትና ሲለቀቅ በድጋሚ ተይዞ አሁንም የደረሰበት አለመታወቁ ተነግሯል። መሐመድ ዴክሲሶ በተከሰሰበት መዝገብ በዋስትና እንዲለቀቅ የተወሰነለት መጋቢት 23 2013 የነበረ ሲሆን በዚያ ዕለት የዋስትና ጉዳዩን አጠናቆ ወደ ወዳጆቹ ሊቀላቀል እያመራ በነበረበት ወቅት ሲቪል የለበሱ ሰዎች በድጋሚ አፍነው የኦሮሚያ ልዩ ኃይል መኪና ውስጥ በማስገባት እንደወሰዱት ወንድሙ ሱልጣን ዴክሲሶ ነግሮኛል ብሎ አዲስ ስታንዳርድ አስነብቧል። እንደ ወንድምየው ከሆነ ሰዎቹ መሐመድን መጀመሪያ ወደ ጅማ ዩኒቨርሲቲ ኋላም ወደ ፌዴራል ፖሊስ ካምፕ ነድተው የነበረ ቢሆንም እዚያ ቢያቀኑም አላገኙትም። በአሁኑ ወቅት ወንድሙ የት እንደሚገኝ እንደማያውቅ የገለጸው ሱልጣን ቀድሞ የነበረበት ወረዳ 2 ሄደው ቢጠይቁም እነሱ እንደለቀቁት ነግረውናል ብለዋል። መሐመድ ዴክሲሶ የታሰረው የካቲት 6 2013 ነበር። የህዳሴ ግድብን በተመለከተ ሱዳን ወታደራዊ አማራጭ እንደማትጠቀም አሳውቃለች። በቅርብ ጊዜያት ይበልጥ እየተካረረ ከመጣው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ጋር በተገናኘ ሱዳን አለመግባባቶች መፍትሄ ሊያገኙ የሚችሉት በፖለቲካዊ ውይይቶች መሆኑን እንደምታምን የአገሪቱ የውጭ ጉዳይ ሚኒስትር ተናግረዋል። በጉዳዩ ላይ የተናገሩት የውጭ ጉዳይ ሚኒስትሯ መርየም ሳዲቅ አልማህዲ የኢትዮጵያ ህዳሴ ግድብን በተመለከተ ያሉ አለመግባባቶች መፍትሄ ሊያገኙ የሚችሉት በፖለቲካዊ ጉዳዮች መሆኑን በመጠቆም ከዚህ ውጭ ወታደራዊ አማራጭ ምንም ቦታ የለውም እንዳሉ የግብፁ አህራም ዘግቧል። ሚኒስትሯ ይህን ያሉት በኳታር ዶሃ ጉብኝታቸው የህዳሴ ግድቡን በተመለከተ ወታደራዊ አማራጮች ሊኖሩ ይችላሉ ወይ ተብለው በተጠየቁበት ወቅት ነው። መርየም ሳዲቅ አልማህዲ አሁን ላለው ችግር ከወታደራዊ አማራጭ ይልቅ የዓለም አቀፉ ማህበረሰብ በተለይ ደግሞ የአፍሪካ ሀገራት በጉዳዩ ላይ ትኩረት ሰጥተው ለመፍትሄው እንዲተጉ እናደርጋለን ሲሉ ተደምጠዋል። ከሰሞኑ የኪንሻሳው ድርድር ያለ ፍሬ መበተኑን ተከትሎ የሱዳን የውሃና መስኖ ሚኒስትር ሱዳን ጉዳዩን የተባበሩት መንግስታት ድርጅት ጸጥታው ምክር ቤት እንወስደዋለን ማለታቸው የሚታወስ ነው። በራሷ ወንዝ ላይ ግድቡን እየገነባች የምትገኘው ኢትዮጵያ በጉዳዩ ላይ በተደጋጋሚ ፍትሐዊ የሆነ ተጠቃሚነትን ባረጋገጠ መልኩ ውይይቶችን ለማድረግ ዝግጁ መሆኗን ስትገልጽ የቆየች ሲሆን የሁለተኛውን ዙር የውሃ ሙሌትም ለማከናወን ምንም የሚያግዳት ኃይል እንደሌለ መግለጿ የሚታወስ ነው። ጠቅላይ ሚኒስትር አብይ ኢትዮጵያና ኢትዮጵያዊነት እያበቡ ይገኛሉ አሉ። ጠቅላይ ሚኒስትሩ ይህን የተናገሩት በትላንትናው ዕለት በስነ ጥበብ ዘርፍ አገራቸውን ላገለገሉ ባለሙያዎች ኢትዮጵያን ስላገለገላችሁ ኢትዮጵያ ታመሰግናችኋለች በሚል በተዘጋጀ የምስጋና መሰናዶ ላይ ነው። በሽልማት ስነ ስርዓቱ ላይ በእያንዳንዱ ኢትዮጵያዊ ጭንቅላት ላይ ኢትዮጵያዊነትን የሳለው art ነው ያሉት ጠቅላይ ሚኒስትሩ በምሳሌነት በእርሳቸው ዘመን ኢትዮጵያን በመሳል ከፍተኛ አስተዋጽኦ አላቸው ያሏቸውን የ80ዎቹ ድምፃውያን የሆኑትን አረጋኸኝ ወራሽ፣ ንዋይ ደበበ፣ ጸጋዬ እሸቱና ፀሐዬ ዮሐንስ ያሉበትን ቡድን አንስተዋል። በሌላ በኩል ጠቅላይ ሚኒስትሩ እናንተ ብዙ ጊዜ ዜጎች ሲሰደዱና ሲገደሉ ኢትዮጵያ ውስጥ ችግር መጥቷል ብላችሁ እንደምታስቡ አውቃለሁ ያሉ ሲሆን ላሳስባችሁ የምፈልገው ነገር ግን የእናንተ ሙያ ባይኖር ኖሮ ኢትዮጵያ በፍጹም መኖር አትችልም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በአገሪቱ በአሁኑ ወቅትም እያጋጠሙ ያሉ ችግሮች ቢኖሩም ኢትዮጵያና ኢትዮጵያዊነት ግን እያበቡ ይሄዳሉ ብለዋል። ብዙዎች ኢትዮጵያውያን እንዲገነዘቡ እፈልጋለሁ በማለትም በልጅነታቸው በገጠር መኪና ስንሳፈር ይገጥመናል ያሉትን መኪናው ወደፊት ይሄዳል፣ ዛፉም ሕንፃውም ሁሉም ወደ ኋላ ይሄዳል እናም ይዞርብናል በማለት አሁን እየዞረብን ያለው መኪናው ሳይሆን ዛፉ እየተንቀሳቀሰ ስለመሰለን ነው እንጂ ብታምኑም ባታምኑም ኢትዮጵያና ኢትዮጵያዊነት እያበበ ነው ሲሉ ለተገኙት የጥበብ ሰዎች ተናግረዋል። ከኦሮሚያ የተፈናቀሉ በሺህ የሚቆጠሩ ሰዎች መጠጊያ ፍለጋ እየተሰደዱ ነው ተብሏል። ከኦሮሚያ ክልል ምዕራብና ምስራቅ ወለጋ አካባቢዎች ጉሊሶና ባቦ ገንቤል ወረዳዎች ውስጥ ይኖሩ የነበሩ አርሶ አደሮች ከታጣቂዎች በመሸሽ ክልሉን ለቀው ወደ ቤኒሻንጉል ጉሙዝና ወደ አማራ ክልል እየገቡ መሆኑ ተነግሯል። ተፈናቃዮቹ እየተሰደዱ ያሉት በአማራ ክልል ምዕራብ ጎጃም ቡሬና ባህር ዳር፣ በደቡብ ወሎ ሐይቅና ደሴ፣ በሰሜን ወሎ ወልዲያ፣ ሀራና ቆቦ ከተሞች መሆኑን የዋዜማ ሬዲዮ ዘገባ ያመለክታል። በዚሁ ሰበብ ሰሞኑን ከነቀምት ወደ ባህር ዳር መስመር በሚጓጓዙ አውቶቡሶች ውስጥ ተፈናቃዮች ከወትሮ በርከት ብለው እንደታዩም ዘገባው አመልክቷል። ከኦሮሚያ ክልል አባይን ተሻግረው ወደ ቡሬ ከተማና አካባቢው የደረሱ ተፈናቃዮች በየመንገዱና በየእምነት ቤቶች ያለመጠለያ ሜዳ ላይ መውደቃቸውም ነው የተነገረው። የክልሉ መንግስት የተፈናቃዮቹን ትክክለኛ ቁጥር ለማወቅ መረጃ እያሰባሰበ መሆኑን አስታውቋል የተባለ ሲሆን የደቡብ ወሎ ዞን ከ1000 በላይ ተፈናቃዮች ወደ አካባቢው መድረሳቸውን ተናግሯል። ተፈናቃዮቹ ተጠግተው በተጠለሉበት ቤተ ክርስቲያንና መስጂድ የአካባቢው ሕዝብ እያዋጣ የሚችለውን ያህል እየረዳቸው ቢሆንም በመንግስት በኩል ግን እስካሁን የተደረገ ድጋፍ አለመኖሩም ተመላክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ50 ሳንቲም ተገዝቶ በ42 ብር ከ33 ሳንቲም ሲሸጥ ውሏል። 1 ዩሮ 49 ብር ከ34 ሳንቲም ሲገዛ በ50 ብር ከ87 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ78 ሳንቲም ተገዝቶ በ55 ብር ከ87 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ22 ሳንቲም መሸጫው ደግሞ 10 ብር ከ43 ሳንቲም ነበር። የሳውዲ ሪያል በ10 ብር ከ1 ሳንቲም ተገዝቶ በ10 ብር ከ21 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።